አሁን አንዳንዴ ምን አይነት ጥያቄ ይነሳል? እንዳልኩት ቅድም ጄቲቪ ላይ አንድሮሜዳ የተሰኘ ፕሮግራም ከተጀመረ በኋላ ትናንሽ ልጆች በጣም በሚገርም ሁኔታ ስለ ከዋክብት ሚስጥርና ስለ ሰማይ መተንተን ሲጀምሩ እንዲህ እርስ በርስ እናወራለን እና አንዳንዴ ምን ይነሳል፣ እነዚህ ልጆች እንደ ልጅ አይደለም እያሰቡ ያሉት፣ ይከብዳቸዋል። በኋላ ከማህበረሰቡ ጋር ለመቀላቀል ይቸገራሉ። ወደ የሚከብድ ሀሳብ ባለቤት ሆነዋልና ብለው የሚያስቡ አሉ። ምን መልሳል?
እንዲህ ትክክለኛ ሰው ናቸው። የ3 ዓመቱ ህፃን እኮ ገድል ተጻፈለታል እኮ። እድሜያቸውን በአግባቡ ተጠቅመውበታል ነው እነዚህ ህፃናት የሚለው። የሚከብድ ሀሳብ ምንድን ነው? እነዚህ ህፃናት የኖሩት ተፈጥሯቸውን ነው። ስጋ ብቻ አይደሉም፣ ነፍስም አላቸው፣ መንፈስም አላቸው አይደል? አይመስልም? ብዙ እንዲህ ወደ 86 billions neuron አላቸው። ምንድን ነው የሚሰሩበት? እንደውም አንድ ፈላስፋ ምን ብሏል መሰለ? ሰው ሲሞት የሚከብደው ለምንድን ነው ተብሎ ተጠየቀ። ሰው ሲሞት የሚከብደው የተሰጠውን ሳይጠቀምበት ስለሚሞት መጨረሻው ላይ ወደ ኪሎ ስጋነት ይለወጣል እና ጨርሰ ሙት ይላል እና ጨርሶ መሞት አለባቸው። ለዚህ ነው ቅድም ያልኩት አንድ ገጽ ህይወት መኖር ስለሌለባቸው ነው እነዚህ ህጻናት የሚል እምነት አለኝ። አንድ ብፁዕ አቡነ ዮሐንስ የሚባሉ አባት ነበሩ ይባላል። አንዱን ተማር ይሉታል፣ ይሸሻል። ተማር ይሉታል፣ ይሸሻቸዋል። አንድ ቀን የሆነ ቦታ ጋር ያገኙታል። ለምን አትማርም አሉት። ብፁዕ አባታችን ምን በልቼ ልማር አላቸው። ምን እየበላ ትደነቁራለህ ብለው መልሰው ሰጥተውት። ለመኖር እንበላለን እንጂ ለመብላት አንኖርም። እኛ እንስሳት አይደለንም፣ አራዊት አይደለንም። ምግብ የተወሰነች ደቂቃ ናት የሚያስፈልግ፣ በቃ አለቀ። ከዛ ውጪ እንዴ የነፍስን ረሃብ እንዴት ነው የምታስታግሰው? እኔ በጣም እንደኔ አሁን ስልቹ ሰው የለም። በጣም ይህን ሁሉ እያየሁ ራሱ ሰለቻለሁ። ምን ሰራው አይነትና ትንሽ ክብሪቱን መጫር ነው። ክብሪቱን ስጭረው ከዛ በጭድ በምን በምን ብርሃኑን ማንቦግቦግ ነው። አንዴ ከተጫረ በኋላ ግን እሳቱ ደስ ስለሚል አታቆመውም። እና የድሮ ኢትዮጵያውያን ያው ሰማይ ያዩ አልን እኮ፣ እኛንን ምድር ያየ ነው። ስለዚህ የጥንቶቹ እየተመለሱ ነው ማለት ነው። በእኔ እይታ ሰማይ የሚያዩት ጄኔሬሽኖች እየመጡ ነው እንደማለት ነው። አሁን የምድሩ age of እንትን የመሬት era አብቅቷል ነው። በእኛ ትምህርት ነው ዘመናትን ለአንድ 1000 ዓመት ይከፈላል። ባቡሻ ቅድም ጠይቆኛል። 1000 ዓመት፣ 1000 ዓመት፣ 1000 ዓመት እና በጣም የሚገርም አሁን ያለንበት በእኛ በዚሁ በትምህርቱ ማለት ነው የነፋስ ዘመን ይላል። ነፋስ ምንድን ነው? Motion ነው፣ እንቅስቃሴ ነው። አሁን ደግሞ ዓለሙ ቴክኖሎጂ tech መጣ አይደለ? በቃ speed ከሌለ ዋጋ የለህም። አሁን እንዲህ ምለብትልበት ጊዜ የለም። ቀና እስክትል ከጎንበሰ እስክትቀና ሌላ ነገር መጥቷል። Artificial intelligence AI ምኑ መጥቶ በቃ ነፋስ ነው በቃ መጥቷል። ተፈጥሮ ካመጣት ምንም ልትል አትችልም ነው። ያችን wheel ይዘ መሽከርከር ያንተ ፈንታ ነው። ስለዚህ ያው የነፋሱ era ይመስለኛል የግዴታ በቃ አይሆንም ብትል ይሆናል።
እሺ፣ በጣም አመሰግናለሁ። እኔ ሙያዊ የሆነ ጥያቄ ነው የምጠይቀው። ገጽ 23 ላይ ደሸት ኮከቦችን ያዩትን ስዕል ብራና ላይ ተሰርቷል የሚል አለ። ያ ብራና ላይ የተሰራው ስዕል የት ይገኛል እና መቼ ነው የተሰራው የሚለውን ምንጩን ለማወቅ ፈልጌ ነው ከራሴ ሙያ ጋር። እንደገና ደግሞ ከእስክንድር ጋር በተያያዘ ገጽ 339 ነው 59 እንዲሁ እንደዚሁ በብራና ላይ የተሰሩ እንትኖች አሉ፣ ስራዎች አሉና በዛ ጊዜ ይሄንን አስበው ሰርተዋል ከተባለ ለስዕል መቼ የሚለው ያው በስነ ጽሁፍ ውስጥም እንዳለ መቼ የሚለው ለኛ ዋጋ አለው። ምክንያቱም በዚህ ዘመን በአስተሳሰብ እዛ ደርሰዋል ካልን ወደ እይታዊ ጥበብ ለውጠውታል ብለን ደግሞ ከኛ ሙያ ማየት እንድንችል ብዬ ነው። ምንጩን ብትሰጠን አመሰግናለሁ።
ከሁለተኛው ልነሳ። የእስክንድር መጽሐፍ ዜና እስክንድር ይባላል። ዜና እስክንድር በጣም ትልቅና ዳጎስ ያለ መጽሐፍ ነው። በጣም ብራናውም ትልቅ ነው። Almost እንደዚህ አይነት ገጽ ሊሆን ይችላል። እዛ ላይ ስለ ጎግና ማጎግ ታሪክ አለ። ጎግና ማጎግ የሚባሉት ምንድን ነው የሚያስቀምጠው? እግዚአብሔር ለእስክንድር ስላሳየው ፍጡራን ነው የሚገልጸው መጽሐፉ።
እና እስክንድር ይጓዛል፣ የሆነ ቦታ ላይ ይደርሳል። ሁለት ተራሮች ያሉበት አካባቢ ነው። ከዛ በኋላ ሲመለከት በጣም ሰበዳአት ይላቸዋል። ሰበዳአት በኢትዮጵያ ታሪክ በጣም የታወቁ ናቸው። ሰበዳአት ማለት የተለያየ ህብር ያላቸው ፍጡራን ማለት ነው። ምናልባት በነ ሄኖክ ጊዜ የተዳቀሉት ሳይሆኑ እንደማይቀሩ ይገመታል። Okay፣ እሱን ተወና ያያቸዋልና በጣም አስፈሪ ምድር ውስጥ ደረሰ ነው የሚለው ታሪኩ። በጣም እንትን ይላል፣ ሰፊ ነገር ነው። ራስ ያሳምማል ይላል፣ ምን ይላል። ገብቶ አያቸው። በኋላ እነዚህ ፍጡራን ከወጡ ሰው ላይተርፍ ይችላል የሚል ሀሳብ ሲያመጣ ጥበብ ይገለጽለታል ነው። ጥበቡ ምንድን ነው? የዜማ መሳሪያዎችን ማስቀመጥ ነው። በጣም ይገርማ። አሁን ሆኜ ሳየው እሱ ነገር ትልቅ ትርጉም ነው የሰጠኝ ለእኔ ማለት ነው። ምክንያቱም እያንዳንዱ ዜማ frequency አለው። ራስ ሚያሳምም አለ፣ ሚያበሳጭ አለ። ህዝብን ማበሳጨት ከፈለክ የሆነ ሙዚቃ frequency ውን ለቀ ማበሳጨት ትችላለህ። ማስደሰትም ካስፈለከ ታስደስታለህ። እና ያንን የተጠቀመው ነው የሚለው። የተለያዩ የዜማ መሳሪያዎች አስቀመጠና ያ የዜማ መሳሪያ ሲጮህ እነዛ ፍጡራን ይፈሩትና ድምፁን ይሸሻሉ ነው። So የ sound technology አይነት ነው የሚጽፈው ነው። ሌላ ምንድን ነው የሚለው? ያ እንግዲህ ጥንታዊ ብራና መጽሐፍ በጣም የቆየ የተተረጎመ ነው። ምን አደረገ ይላል። ልክ እንደ ሮቦት አይነት ይመስላል። በራሳቸው እንደዚህ energy ተጠቅሞ ተፈጥሮ ድምፅ የሚያሰሙ ናቸው። እነዛ እንትኖቹ አያቆሙ፣ የሚቆም አይደለም ድምፅ የሚያሰሙት። So ያን ድምፅ ሲሰሙ እነዛ ፍጡራን እየተረበሹ ይሄዳሉ ነው። ግን አንድ ጊዜ ጊዜው ሲደርስ ደግሞ ልክ እንደ Hollywood movie እንደምታየው ይወጣሉ ነው። በቃ መልአኩ ሰብሮት ያንን የሚወጡበትና ምድር ላይ movie እንደምናየው ነው። Alien ወረሩ ምናምን እንደሚሉት ይመጣሉ አይነት ነው። እና ከስዕሉ በዘለ ያንን ነው እንግዲህ ብራናው ላይ በስዕል መልኩ ያስቀመጡት። ይሄ የትም ገዳማት ብትሄዱ ያገኙታል። አሁን ምናልባት በስዕል ጥበብ ውስጥ ያሉ ከሆኑ ገላውዲዮስ እንደዚሁ እነዚህም ፍጡራን ሲወጋቸው በተለያየ ቦታና ጅራታቸው እንደዚህ የእባብ አይነት ነው። ከላይ የሰው የፈረስ ፊት ይመስላሉ። እና ይሄ የማዳቀል ጥበብ ያኔ የመጣው በሄኖክ ዘመን ነው። በእኛ ትምህርት የተውላጠ ዓለም ይባላል። ተውላጠ ዓለም ላይ እነዛ የወደቁት እያዳቀሉ ብዙ አይነት እግዚአብሔር የሚጠላው ይሄ genetic manipulation የተሰራው ያን ጊዜ ነው አይነት ነው። እነዛ ናቸው። እና ብዙ ጊዜ እንደዚህ ሰማዕታት ጦራቸውን ይዘው ሲወጓቸው ደግሞ አንዳንድ እንደ ድርሳነ መስቀል ያሉ የብራና መጽሐፍ ደግሞ እነሱ ያሉበት ዓለም ገብተው እንዴት እንደተፋለሙ ይጽፋል። Movie አሁን የሃሊውድ movie በአብዛኛው ስታየው በዚህ ደረጃዎች የምታያቸው ናቸው። እና የእስክንድርን ነገር እና ያንን መሳሪያዎች ስለው ታያለህ። ብዙ ብዙ ገዳማት ግድግዳ ላይ፣ ብራና ላይ። ይህን ሳነሳ አንድ ነገር ማንሳት ፈልጋለሁ። ለምሳሌ እነዛም ሙዚቃ መሳሪያዎች ወ የዜማ መሳሪያዎች እንዴት ሰውን heal ሊያደርጉት ይችላሉ የሚለውን ቅድም ከሱ ጋር አስተሳስሬ ባነሳ ለምሳሌ አዎ፣ ከዛ በፊት ግን gemstones አለ። አሁን በኢትዮጵያ የራሱ የሆነ የማዕድን ትምህርት አለ። የማዕድን ትምህርቱ ወደ 53 አይነት የከበሩ ድንጋዮች አሉ። አንድሮሜዳ 2 ላይ ተጠቅሰዋል። ህብረ አይባን ይባላሉ። ጥንት የተጻፈ document ነው። አንደኛው ማህተመ እስክንድር የሚባል አለ፣ ወይም ህልቀተ ንጉስ ማህተመ እስክንድር እና ዲዛይኑንም ጽፈዋል። መልኩ እንደ አረንጓዴ እንደሚያደላ እና ሲፈረከስ የንስር ስዕል አለበት ነው የሚለው። ስዕለ ብርሃን ዘንስር አሁን አሜሪካ እንትኗ eagle ነው አይደል? እንደዚህ ሁለት እንትን እንደዚህ አይነት ንስር አለበት እና እሱን ይላል ከዜማ መሳሪያ ጋር፣ ከመሰንቆ ጋር፣ ከክራር ጋር፣ ከነጋሪት ጋር አብረህ ካረከው በጣም አስፈሪ ድምፅ ነው የሚያወጣው ይላል። ምክንያቱም የ gemstone ኃይል በጣም ኃይለኛ ነው። በጣም ኃይለኛ ነው። አሁን አሜሪካ ዩክሬንን ምንድን ነው rare earth ነገር አይደል የምፈልገው ያለችው፣ የሁሉ ቴክኖሎጂ በነዛ አይነት የሚሰራ ነው። So ምንድን ነው ዋናው እዛ ላይ ስዕሉ ላይ የሚያሳየው እነዚህ ስዕሎች እነዛን ፍጡራን ያስፈራሉ፣ ያባርራሉ ነው። አሁን ወደ እኛ እናምጣ፣ በጣም ቀለል አድርገን እንየው። ድሮ የነበረው የዜማ tone solfeggio frequency ይባላሉ። ቴስላ እንዳለው 369፣ ሁሉንም ወደ አንድ digit ብትለውጣቸው frequency ዎቹ 369 369 369 ናቸው። ግማሾቹ DNA repair ያደርጋሉ፣ ግማሾቹ ፍርሃት ያስወጣሉ። የጥንት የተቀደሱ ዜማዎች ብትላቸው ደግሞ አይሰለቹም፣ እድሜም ሊያረዝሙ ይችላሉ። At the same time በጣም ናብሊስ የሚባሉ አሁን ድንጋይ ለምጥ ለያዛት ወይም ለታመመው ሰው ብትመታበት ህመሙ አይሰማውም፣ ወዲያው የመውለድ ደረጃ ያመጣል።
So ምንድን ነው የተደረገው? እዛ ስዕል ላይ እነዚህ መሳሪያዎች ስላሉ ነው እንደው ጠቀስ አድርጌ ለማለፍ። በሳይንሱ ዓለም 440 ኸርትዝ ተወሰነ። በጣም ከባድ ነገር ነው፣ ውሳኔ ነው የተወሰነው። በጣም እዚህ ውስጥ ብዙ የሚወሩ conspiracy እዛ ውስጥ አልገባ። ሁለተኛው ዓለም ጦርነት በኖ ሰውን ጦረኛ ለማድረግ ደግሞ ካሴትን መሸጥ ስላለበት እነዛ አይሰለቹ። አሁን ቅዳሴ ሺህ ዓመት ተቀድሷል፣ ግን ሁሌ ያው ነው። አንድ ክሊፕ ትሰማዋለህ፣ ሰምተኸው በሳምንቱ ወይም በወሩ ትሰለቸዋለህ። So 440 ኸርትዝ ከ3 ከ6 ከ9 frequency የወጣ አርገውት 440 ወደ አንድ digit ስትለውጠው 8 ነው። ከዛ ምንድን ነው የተደረገው? ለውሃ መክፈት ነው። ያንን ለውሃ ይከፍቱለታል፣ ያን ሙዚቃ ማለት ነው። ውሃ ነው አሁን ከፍተነዋል። ብዙ ነገር ነው የኔ memory ወስዶታል። እዚህ ጋር ልክ እንደ ጠበል ማለት ነው። ጠበል ውጭ ይቀመጥ ሲባል አንተ ስታወራ ሀሜታም አለ እና ያድነኛል ብለህ የምትጠጣው ጠበል ሊገልህ ይችላል። ሰው ይረክሳል፣ ከውጭ ያውጡት ነው።
ማወራው።
እስቲ አሁን ሰድበኸው ጠጣ እስቲ።
እሺ።
ትችላለህ? ይቅርብ። መርቀህ አሁን ጸሎት አድርገን ብለህ ብለህ ስትጠጣው ያድንሃል። ይሰማል ነው ውሃ፣ ምክንያቱም ድምፅ በውሃ ውስጥ ይሄዳል ነው። So ሲከፍቱለት የጥንቱን ይሄ ዜማ መሳሪያዎች ምን አደረገ መሰለ? ጥሩ structure ሰጠ ውሃው ማለት ነው። Molecular structure ኡን ሲያወጡት ይሄ 440 አሁን የምንሰማውን ስታንዳርድ ሲከፍቱለት ብትንትን አለ። So መስተጋብር አይሰጥህም ነው፣ መስተጋብር አይሰጥህም፣ እድሜህም አይረዝምም። ለምሳሌ እኔ እንደው እንደ ቤተ ክርስቲያን ላውራ። አሁን ሽማግሌዎቹን ተመልከታቸው። አሁን አስበው የ80 ዓመት የ90 ዓመት መምህራኖቻችን ምናምን ማህሌት 12 ሰዓት ቆመው አይቀመጡም እስኪነጋ ድረስ አይደክሙም፣ ውሃም አይጠጡም። እኔ አሁን ትንሽ አጋምሻለሁ። ለምንድን ይመስላል? Energy ነው። Tone ኡ ምሰማው እንትን ግማሹ እድሜህን ይሰጣል፣ ግማሹ ዲኤንኤን ተጠንቶ አልቋል ይሄ ነገር ማለት ነው። So እስክንድር ያንን ጥበብ እንትን ተጠቅሞ ይመስለኛል እንደዛ። አሁንም የድምፅ ቴክኖሎጂ በጣም high tech ነው። ወደፊት የጦር መሳሪያ ላይኖር ይችላል። Just ድምፅ ትከፍትለታለህ፣ በድምፁ ተደናግጦ ሰውየው ተሸብሮ ይሄዳል እንደማለት ሊሆን ይችላል። ወደዛ ደረጃ ነው የሚያድገው። እና የብራናውን እንትን ኮፒ ከፈለጉ ልልክሎት እችላለሁ። እስቲ ፈልገዋለሁ ወይ digitalized አድርጎ further ሊያጠኑ ብዙ ስዕል ስላለ ውስጡ እሱ ስዕል ውስጥ ካሉ እሳቸው
ሰዓሊውና አሁን ጥያቄው ስዕሉ የተሳለበት ዘመን ስዕሉ የሚገኝበት ቦታ።
አይ ብራና ውስጥ ነው። ፎቶግራፍ ነው just ያነሳሁት ከብራናው ላይ። ብራናው ምን ዘመን ተጻፈ፣ እንዴት ተጻፈ እዛው ላይ ሊኖር ይችላል። መጨረሻው ላይ መገልበጥ እኮ ነው አይደል? በፊት የተጻፈውን ይገለብጣሉ። ያንን እየሳሉ እየገለበጡ እየሳሉ ስለሆነ ያንን እኔ I think ነበረኝ መጽሐፉ። እኔ አሁን ላጣ የምችለው የዲጂታል እንትኑን ነው። እስቲ ልፈልግና share ላርጋቸው። ምክንያቱም እሳቸው ደግሞ እሱ ከአንድ ሰው document ውስጥ ያገኘው ነው። ምክንያቱም የሰውን ስም መጥራት በሚዲያ ላይ መልካም አይሆንም በሚል እሳቤ ነው። ብዙ ነገር የተጻፈበት ነገር ነው። ብራና ነው። ብዙ አይነት ነገሮች አሉት እዛ ውስጥ። አንድ ብራና ማለት ብዙ ነገር ልታገኝበት ትችላለህ። አንድ ነገር ልንገር ለእኛ ምሳሌ cryptography አንዴ ሰሜን አሜሪካ አስታውሳለሁ የሆነ ኮንፈረንስ ነበረ፣ እኔም ተገኝቼ ነበረ። ኮንፈረንሱ ምንድን ነው? የ cyber security conference ነው እና AI ውን እንዴት ቋንቋ ማሰልጠን ይቻላል ነው። Cryptography ማለት ምንድን ነው? ለምሳሌ እንደ ስውር ኮድ ማለት ነው። እኔ አሁን የሆነ ነገር እጽፍልሃለሁ፣ ጽፌ ሰጠውክ፣ ያንን አንተ ብቻ ነው የሚገባህ እንጂ ማንም ሰው ቢያገኘው አይገባውም። አንዱ ትምህርት የነበረው ጥንት ኢትዮጵያ cryptography ነው። Cryptography የታወቀ ትምህርት ነው። ይሄ ምንድን ነው መሰለ የመቅድመ ወንጌል ትምህርት ይባላል። ብራና ላይ አይተህ እንደሆነ ብዙ አይነት ቅርጾች አሉ። እነዛ ቅርጾች ማለት ዝም ብሎ ቅርጽ ወይም ሀረግ አይደሉም፣ የሚነበቡ ናቸው። ለአንተ ለእኔ ሀረግ ይመስልሃል፣ ዛፍ አይደለም። ብዙ የጥንት ብራናዎች ለሳቸው መጠቆም ብፈልግ በመጽሐፈ ስርዓት የሚባሉ በጣም በይሄ የጣዖሴ የሰጎን የምንድን ነው ደግሞ በጣም ብዙ ቆዳ ያላት እንትን ጣዖስ ነው የምንላት እንትን peacock የእሷ ብዙ አይነት ቅርጾች አሉ፣ የወፍ ስዕሎች። እነዚህ ማለት ትርጉም አላቸው። እና ለምሳሌ ግመል እንደዚህ የግመል ጭንቅላት እንደዚህ ካየህ ግመል በቀለኛ ናት ነው፣ ገ ነው የሚጻፈው። Okay፣ እዚህ ጋር ስለ በቀል የሚያነሳ አለ አይነት ነው ተረድተው። ጋ ካለ ደግሞ ጋ ፊደል ነው። አንተ አሁን ጋ ነው የምታነበው፣ ግን አንዱ ሊቅ የሚያነበው ነቢያት ብሎ ነው የሚያነበው። ያቺ ጋጋኖ ትጮኻለች፣ እነሱም ቀድመው የሚጮሁ አይነት ነው። እና ብዙ አይነት እንደዚህ አይነት ኮዶች አሉ። እና እንደዚህ ጥልፍልፍ ነው። እንዲህ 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 እያረክ እንዲህ እንዲህ እንዲህ፣ ለምሳሌ ክብ ታረጋለህ። ስለ እግዚአብሔር circle የጌታ ሙሉእነት ነው። ብዙ ጊዜ የኛ ስዕል ስትመለከት circle ነው አይደለ? ክብ ናቸው። እንደ ምዕራቡ ሳጥን አይደለም፣ እንትን ናቸው፣ ክብ ናቸው። Circle ከዛ እንዲህ መከዳ የሚባል አለ ምናምን ማሰሬ፣ እነዚህ ነገሮች ሁሉ የሚፈቱ ናቸው። ዝም ብሎ ሀረግ አይደሉም። አሁን ይሄ ትምህርት አንዱ ራሱ የቀመረ ፊደል ትምህርት በተወሰነ መልኩ አሳያቸዋለሁ። እንዲተረጎማል እንዲተረጎማል፣ ግን ትንሽ ትምህርቱ ጠለቅ ያለ ነው። So አንድ ብራና ውስጥ ብዙ ነገር ማየት የተለመደ፣ ለምሳሌ የመድኃኒት መጽሐፍ ብለው ሊያዩት ይችላሉ። Okay፣ መድኃኒት ነው እንዲህ ታየዋለህ፣ እንዲህ እንዲህ። ሌላ ቦታ ስትሄድ ደግሞ ሀረግ ምናምን ነገር ታየዋለህ። ሀረጉ ራሱ ትርጉም አለው። ምናልባት መጽሐፉ ያችን ሀረግ ብቻ እዛች ቦታ ለማስቀመጥ ይሆናል ያ ሁሉ ግሳንግስ ግሳንግስ ሳይሆን ዝም ብሎ የተጻፈ፣ ይሄ ሰውየው ይሄ መድኃኒት text ነው የሚለው፣ ግን አልፈለጉት ያቺ እንትን ደማ ከላይ ግን የሚጻፉት ሁሉ የሚተረጎሙ ናቸውና cryptography አይነት ኖሌጆች ናቸው እነዚህ ቅርጾቹ። So እነዛን ማንበብ የአንዱ የሊቅ ትምህርቱ በቃ የሊቅ የሚባል ያን ሲያነብ ነው። አሁን ድሮ ድሮ ይሄ ትምህርት ነበረ፣ የወንበር ትምህርት ነው ራሱን ችሎ። አሁን ግን ያቀርቶ ትርጓሜው ላይ ብቻ ነው አንድ ተማሪ የሚያተኩረው። ግን ትልልቅ ሽማግሌዎች የሚያስተምሯቸው ትምህርቶች ሰንደቅ ዓላማ፣ ማሰሬ ምናምን፣ ድባብ ምን የመቅድመ ወንጌል ላይ ተጽፈዋል። እነዚህ ትርጉማቸው ይሄ ነው። ምናልባት ለዚህ ስራ የሰሩት አፄ ኃይለሥላሴ ይመስሉ አፄ ኃይለሥላሴ ሊቃውንቱን ሰብስበው በተወሰነ መልኩ አስተርጉመዋል። ከመላ ኢትዮጵያ በጣም ትልቅ ስራ ነው የሰሩት። አዎ፣ ብርሃንና ሰላም ሲከፈት ይመስለኛል። እና ከመላ ኢትዮጵያ ያሉትን እነዚህ የሚያውቁ ሊቃውንትን ሰብስበው ባካችሁ ተርጉሙልን ተብለው፣ እንግዲህ አንድ ሰው ሞተ ማለት ብዙ ነገር ይዞ ሄደ ማለት ነው። በጣም ብዙዎችን ሳንጠቀምባቸው ይሄዱ አሉ፣ አለመታደል ሆኖ እና ቢያንስ ያን ስራ ሰርተዋል። እና በስዕል ሙያ ውስጥ ያለ ሰው ካለ እነዚህን ሁሉ እየዳሰሱ እየዳሰሱ እርስዎ ደግሞ አዳዲስ ነገር ቢያመጡልን እኛ ደግሞ ያሉትን document ኦች ካሉ share ለማድረግ ችግር የለብን።
በጣም ጥሩ። በጣም ጥሩ ነው። አሁን ከዚሁ ጋር የተያያዘ አሁን ዜና እስክንድር በጣም የወደድኩት አንተ ተርጉመህ እዚህ በግዕዝም በአማርኛ የሚያስቀመጥከው አለ። በጣም ነው የሚገርመው። ምክንያቱም እንደተባለውም የተቀረው ዓለም እንዴት አድርጎ ነገሮችን፣ ታሪኮችን፣ በቅዱሳት መጽሐፍ ላይ የሚገኙ ታሪኮችን፣ አፈ ታሪኮችን፣ ተረቶችን እንዴት ወደ ፊልም እንደሚለውጧቸው የታወቀ ነው። እኛ ሀገር አልተሰራባቸውም፣ ወደፊት ይሰራባቸዋል ብዬ ተስፋ አድርጋለሁ ያልከው ነገር አለ። በስዕል ግን አስቀምጠዋቸዋል። ያ ራሱ ትልቅ ነገር ነው እና
Script እኮ ጽፈውልናል። በጣም እኮ ሌላ script እንኳን ልጻፍ አትልም። አንዴ ተናገርኩ የሆነ ቦታ አባቶቻችን ሁሉን ሰርተው ፍሪጅ ውስጥ ከተውት ሄዱ፣ አሙቆ መብላት ነው ያቃተን አልኩኝ። አንድ ሊቅ ምን አሉኝ፣ እንዴ አሙቆ ለመብላትም እኮ እውቀት ይፈልጋል አሉኝ። እና አሀ ለካ ይሄም አለ አሉ። የኔታ እሸቱ ናቸው ያሉኝ እንደዚህ የኔታ እሸቱና ይህም ለካ አለ አልኩኝ እንጂ እኮ billions dollar እኮ ነው የምታገኝበት እኮ አንድ movie። ለምሳሌ Mars Attack የሚባለው movie ካየ Mars Attack እዚህ ላይ ጽፈነዋል። ልክ የእስክንድር አይነት ነው። ከ alien ኦች ከማርስ መጡ፣ ኒኩለሩን አከሸፉት፣ ምናምን ምናምን አደረጉት። መጨረሻ ላይ ጭንቅላታቸው explode የሚያደርገው በሙዚቃ ነው። የሆነ ሙዚቃ ሲከፈት ብው ይላል። ነገሮችን ወደ ፊልም መለወጥ ቢቻል ግን ፈረንጆቹ እየቀደሙን ብዙዎቹን ሰርተዋቸዋል።
ይህም አትጠራጠር። አሁን አንዳንዴ አሁን አሁን የመጣው ትውልድ ጎበዝ ነው፣ እንዲህ የሚመረምር ወደኋላ የሚመለከት ነው። በዓለም ያለውም ነገር እንደዚህ ወደኋላ ተመልሶ ምን አለን የሚባልበት ጊዜ ነው። አንድ አንቀጽ ላንብብላቸው።
በፊልም አንጻር ካየ ነው ምንድን ነው ግራ እኮ ትጋባለህ። ለምሳሌ አንድ ሰው መንገድ ላይ ያልፋል። ከዛ አንዲት ሴት ውሃ ደፋችበት። ውይ ልብሴ ቆሸሸ አለ። ተዋወቁ፣ ፍቅረኞች ሆኑ። አንድ የሚያጣላ ሰው መጣ፣ አጣላቸው። መጨረሻ ተዋደዱ። ምንድን ነው ለእኔ ምን አገባኝ? እና በዚህ ደረጃ ነበረ መሆን የነበረበት። እና ይሄ ደግሞ ማህበረሰቡን ከፍታ ደረጃ ያደርሱት ነበረ። እንግዲህ የኪነ ጥበብ ሰዎች ይስሩበት፣ እኛ መተርጎም ነው ስራችን።
አንድ አንቀጽ ላንብብላችሁ። ዜና እስክንድር ላይ እንስሶቻቸው ከአንገታቸው በታች ይታለባሉ፣ ይኸውም ገንዳቸው ነው። እንደ እንስሳ ጡቶች በቦታው አይደለም፣ በአንገታቸው ውስጥ ነው እንጂ፣ ሀፍረታቸውም በጎናቸው ነው። በሚወልዱ ጊዜ አይታመሙም፣ ሆዳቸውን ሰንጥቀው ልጆቻቸውን ያወጣሉ እንጂ። ከወለዱ በኋላ ሆዳቸውን ይሰፋሉ፣ በዚያ ዕለት ይድናሉ። ሴቶቻቸውም ጣቶቻቸው እግሮቻቸው 12 ናቸው። ወንዶቹም የእጆቻቸውና የእግሮቻቸው ጣቶች 14 ናቸው። የወንዶቹ አካል 2 ክንድ ከስንዝር ቁመታቸው 7 ክንድ ነው። ሴቶቹ ከወንዶቹ ይበልጣሉ። ሁሉም መልካቸው ደምግባታቸው በእጅጉ ያማረ ነው። ጥቁር፣ አጭር፣ መልከ ጥፉ ምንም የለም። ውበታቸው ደምግባታቸው አንዲት ናት እያለ ይቀጥላል። አሁን እነ Mars Attack፣ እነ አቫተር እነዚህ ሁሉ ስታስቡ ዛሬ ድንቅ ተብለው የተሰሩ ፊልሞች የሚመስሉ ታሪኮች እኛ ጋር አሉ ነው።
ይህ መጽሐፍ ዜና ምስጢር የሚባል መጽሐፍ ነው። ብራና ነው ይሄ መጽሐፍ ይሄኛው ማለት ነው። ያን የተረጎምኩትና የኔን experience ልንገር። እንግዲህ ወደ ቢያንስ I think 800 ገጽ ይሁን 900 ገጽ መጽሐፍ ነው እና ትንሽ ከተለመደው መጽሐፍ ወጣ ያለ ነው። የሚያሳየው ስለ ሌሎች ፍጡራን ስላሉበት ዓለም ነው። እኔ እንግዲህ ምድራዊ ሆኜ ነው ማነበው እና በጣም ተመስጬ ማንበብ ጀመርኩኝ። ሳነብ ደግሞ ትንሽ focus አረጋለሁ እየደጋገምኩ፣ ግዕዝ ብቻ ስለሆነ ያው ሙያዬም ስለሆነ ሳነብ ሳነብ ብቻ የተወሰነ ቀን ጨረስኩኝና በጣም ለካ ሳላስበው አንተ እንደምታነባቸው አይምሮ ይቀርጻል። ልክ ወደዛ ወደዛ ዓለም just እንደሚጓዝ ነው። በኋላ የቸገረኝ ነገር ለተወሰነ ጊዜ መግባባት ቸገረኝ።
ከሰው
እዛ ውስጥ
ቤተሰብ ሆንክ ከ character ኦቹ።
ቤተሰብ ስላልለው በጣም ለካ ስላሰብኩት ያን ዓለም ምድረ ስትገባ ክላክሱ ጲፕ ሲል ምናምን ሲል ሲጮህ ምናምን ትንሽ እንትን አረገኝ። ግን ደግሞ ወደ ማንነቴ ተመለስኩ እና ትንሽ እንዲህ አይነት መጻሕፍቶች progress አድርገን ብናነባቸው በጣም በጣም እንትን ናቸው። አልበሳጭ። እንዲህ አይነት ነገር በጣም fascinate ያደርግ። አሁን sci-tech ምናምን fiction movie ዎች ሁሉ በዚህ ደረጃ ሆነዋል። አቫተር በጣም በትክክል ነው። አቫተር ጄምስ ካሜሮን direct ያደረገው movie ነው። ብዙ አይነት ከዚህ አይነት ዓለም ካሉ ጋር ይመሳሰላል። ይኑሩ አይኑሩ አይመለከተኝም። እኔ ግን ማወቅ ማጥናት፣ እኔ ያላወቅኩም ማለት አንድ ነገር የለም ማለት አይደለም። በዚህ ደረጃ ነው አስተማሪዎቻችን ያስተማሩን። አንዳንድ ሰው በቃ እሱ ያወቀው ብቻ ትክክል ይመስለዋል። ከምናውቀው ማናውቀው ብዙ ነው። Ordinary matter 4% ናት። 95ቱን dark matter ና dark energy ማን ያው የሚያውቀው? ማንም አያውቀውም። እና ብዙ ነገሮች ያሉበት መጽሐፍ ነው እና ትንሽ ጥሩ ነው።
ግርዶሹ ላይ ነው አንድ ጥያቄ የሚኖረኝ። ከዚህ በፊት ተፈጥሮ የነበሩ በታሪክ ውስጥ history ዎችን እንደዚህ ለማየት ምናምን ሞክሬ ነበረ። እርስዎም የሰሞኑን ግርዶሽን አስመልክቶ ከተለያዩ እንትኖች ላይ እንደዚህ ለመናገር የሞከሯቸው ነገሮች አሉ እና የሙሉ ጨረቃ ግርዶሽ፣ red blood moon ብለን የምንጠራው፣ እርስዎ እንዳሉት ከፍተኛ የሆነ የማግኔት መግነጢሳዊ ኃይል generate ያደርጋል እና ብዙ ጊዜ ይሄ የሙሉ ጨረቃ eclipse ብለን የምንጠራው አደገኛ የሆኑ signal ኦችን ይለቃል የሚል አንዳንድ article ኦችንም እኔም በዚሁ ሙያ ውስጥ ስለሆንኩኝ ለማየት ምናምን እሞክራለሁ። እና አንድ በ western ኡ እንዲሁም በዚሁ በኛው አካባቢ ውስጥ ራሱ የ Jesus Lord መመለስም ነው ብለው የሚያስቡ አሉ። ሳይንሳዊ የሆነው ነገር ደግሞ በአያቴ ላይ እንደዚህ ለመነጋገር ሞክሬ አንድ የሰጡኝ መልእክት ምንድን ነው? ይሄኛው ከቤተ ክርስቲያን አስተምሮ ጋር ይገናኛል። አያቴ የጠቆሙኝ ሳይንሱ ላይ የ Rayleigh scattering ብለን የምንጠራቸው condition ኦች አሉ። በ electromagnetic wave ውስጥ የሚለቀቁት ከ energy፣ ከ frequency እና ከ wavelength አንጻር። ስለዚህ ይሄ ሙሉ ጨረቃ ለምሳሌ ይሄ ክስተት በሚፈጠርበት ሰዓት dangerous የሆነ signal የሚለቅ ከሆነ ምናልባት ከመሬትና ከፀሐይ መካከል ከመፈጠር አልፎ ከሌላ ፕላኔቶች ጋር የሚፈጥረው conjunction ኑሮ ይሆን ወይስ አሁን ቅድም ያልኋቸው የዚህ መምጣት ነው? Even እርሶም የሆነ ቦታ ላይ ምን ብለዋል? በዚህ ጨረቃ ሙሉ በምትሆንበት ሰዓት ጂም ውስጥ ራሱ መስራት ብዙ ጊዜ አይፈቀድም አይነት ነገር፣ ምክንያቱም ጨረቃ የመሳብ አቅም አላት መሬትን፣ መሬት የተከበበችው ብለው ጠቀስ ያደርጉት ነገር አለ። ከዛም ባለፈ ደግሞ ይሄ ልክ tidal የሆነ ማዕበል ሁሉ ሊፈጠር ይችላል ያሉት ነገር አለና እሷ ላይ ትንሽ ቢጠቅሱልኝ ብዬ ነው። ከልብ አመሰግናለሁ።
ሁሉም ተፈጥሮ፣ እኛ ከተፈጥሮ የተለየን አይደለንም። ለዚህ ነው ስጋ፣ ነፍስ፣ መንፈስ የምንለው። ሰው ከዋክብት ምን ይሰሩልኛል? ፀሐይ ጨረቃ፣ ፀሐይ ጨረቃ ከሌለ ሰውየውም የለም ሲጀመር ምንም ነገር የለም፣ ህይወት የለም፣ ህይወት የለም። እና ከህይወታችን ጋር የተያያዙ ናቸው። በአንድሮሜዳም ላይ I think በማዛሮትም ላይ ሰፋ ያለ በዚህ ዙሪያ የተጻፈ ስላለ further ቢያነቡት እመርጣለሁ። ግን እዚህ ላይ ለመጥቀስ ያህል ሁሉም ቁስ አካላት ይሳሳባሉ ነው። ይሄ የአይዛክ ኒውተን law of gravity የምናውቀው ነው። ጨረቃ መሬትን ትስባለች፣ መሬት ጨረቃን ትስባለች። Full moon ሲሆን አንድ መስመር ላይ ስለሚሆኑ የበለጠ እንትኑ ጡዘቱ ይጨምራል ነው። ስለዚህ የምድራችን 70% ውቅያኖስ ስለሆነ ትስባለች ነው። ልክ ስትስብ እስከ 10 ሜትር የሚደግ ውቅያኖስ ሁሌ ከፍ ይላል ይታወቃል። መርከበኞች ያውቁታል። Tidal breaking ሁሌ ሙሉ ጨረቃ ነው የመሳብ አቅም አላት ነው። ትንሽ ሰፋ ተደርጎ ደግሞ ሲታሰብ እኛስ ተነጥለናል ወይ ከዛ ክስተት ሲባል አይደለንም። ምክንያቱም 70%ኣችን ውሃ ነው። ስለዚህ እኛንም ትስባለች ነው። ስለዚህ አፍቃሪው የበለጠ ፍቅረ አፍቃሪ ይሆናል፣ honeymoon እንደምትለው ነው። ብስጩም የበለጠ ብስጩ ይሆናል በለቱ አይነት ይባላል። ተናዳጁ ይናደዳል፣ ሀሜተኛው ብብብብ ይላል። በቃ እንትኑ ምንድን ነው energy ውን boost ታደርጋለች አይነት ይመስላል። ልክ እንደ ይሄ ምንድን Red Bull እንደሚጠጣ ሰው ማለት ነው። በጣም በቃ የራሱ ማንነት ይወጣል አይነት ነው። ለምሳሌ በመንፈሳዊ መጻሕፍት ቅዱስ መጽሐፍ ላይ ሙሉ ጨረቃ እየተነሳ የሚጥላቸውን ፈወሳቸው ይላል። መተርጉማኖቻችን የኢትዮጵያ ሊቃውንት ምን አስቀምጠዋል? ጨረቃ ሙሉ ሲሆን ደም ይመላል ይላል። ውሃችን ከፍ ይላል ለማለት ነው። ብርድ ብርድ ይላል፣ ህመም ይቀሰቀሳል የሚሉት ነገር አለ እና በዛ ደረጃ ሁሉ ይታያል። ጥንት even surgery ሲያደርጉና አሪስቶትል ዘመን ምናምን ዘመን የጨረቃ pattern ታይቶ ነው። ዝም ብሎ አይቀደድም እንደ ዛሬው። ከከዋክብት arrangement አለ፣ ሕክምና አለው የራሱ፣ የሱ ውስጥ አንገባም። ግን ምንድን ነው so ውሃ ነው ዛሱ። አሁን የመጡት ሳይንሶች እንደውም ይህንን እያረጋገጡ ምን አሉ? Full moon ላይ ጂም አትስራ፣ ልብህ የመጨረሻ አመታቱ ላይ ይደርሳል። እናንተ ክብደት ለመቀነስ ወይም ጤናህን ለማግኘት ብለህ በሽታህን እንዳታይ፣ urological emergencies ይበዛሉ። ለምሳሌ የአእምሮ ህመምተኞች እኮ lunatic ነው የሚባሉት። Luna ማለት እኮ ጨረቃ ማለት እኮ ነው። ጨረቃ ያሳበደው ማለት ነው። ብዙ ሐኪሞችን ነርሶችን ጠይቅ፣ ዛሬ full moon ነው እንዴ ይላሉ ሆስፒታል ማለት ነው። እና ድሮ የነበረው ሳይንስ በቃ የተገነጠለ ስለሆነ አረ እንዴ የለም ይል ነበር። አሁን አሁን ግን ጥናቶች ሲጨመሩ፣ ምኖች ሲጨመሩ፣ research ኦች ሲሰሩ ወደዛ መጥተዋልና ሙሉ ጨረቃ ነው። እኔ እንደውም more ነው የምታስደስተኝ። በእኔ ደረጃ ደግሞ ልክ እንደ ልጅ ነው የምሆነው፣ እንደ ህፃን ነው የሚያደርገኝ። Full moon ላይ ሁሌ pattern ኗን ስለማውቃት እስቲ ፎቶ አነሳለሁ ምን እላለሁ። Already ምሽቴ full moon ላይ ራሴ pattern አለኝ። So ምንድን ነው ጨረቃ በዚህ አይነት የስበት ከፍታ ውስጥ ካለች በ eclipse ም ጊዜ አብዛኛው የምንፈራው ለምሳሌ በፀሐይ ግርዶሽ ጊዜ ለምሳሌ ማየት UV rays አለ፣ ከፍተኛ ጨረር ስላለ ዓይንህን ሊያጠፋ ሊያሳውር ይችላል። ግን ቢሆንም ሙሉ ግርዶሽም ቢሆን ትንሽ አውጥተህ የጨረቃን ይቅርታ የፀሐይን ከባቢ አየር ኮሮናን ማየት ትችላለህ። እኔ አሁን ኮሮናን በአይኔ አይቻለሁ ዳላስ ቴክሳስ በነበረው ግርዶሽ። በጣም ትልቁ experience ኤ ያ ነው። ጥጥ መስሎ ነው የምታየው፣ ግን ብታይ UV rays ሊጎዳ ይችላል። በጨረቃ ግርዶሽ ጊዜ ግን ከምልክቱ ከጤንነት አንጻር እናቆየውና ከምልክት አንጻር ካየኸው በደም ጨረቃ ግርዶሽ በአንድ አራት አምስት መልኩ ልታየው ትችላለህ። አንደኛ እንደ ሳይንስ ወይም እንደ astronomy ካየኸው ረዥም wavelength ያላቸው ዘልቀው ስለሚገቡ ያን ነገር ፕሮጀክት ያደርጋል ጨረቃ ላይ ደም መስላ ትታያለች ነው። እንደ መጽሐፍ ቅዱሱ ካየው ደግሞ ከንስሐ ጋር የተያዘ፣ ከፍርድ ጋር የተያዘው ነው። ፀሐይ ይጨልማል፣ ጨረቃም ደም ይሆናል፣ እግዚአብሔር ቀን ሳይደርስ እያለ ይደጋግማል። እንደዚህ አይነት ከባህል ጋር ካየኸው ደግሞ ለምሳሌ የመስጴጦሚያውያን፣ ሌሎችም ሀገራት የኢንካ civilization ብታይ አዳኞች ስለሆኑ jaguar ያድናሉ። ብዙ የነብር ዝርያ ነው እና ልክ full moon ደም ስትሆን jaguar ጨረቃን ያቆሰለ ይመስላቸዋል። ጦራቸውን ወደ ሰማይ ይነቀንቁ ነበር። የሁፓ ጎሳዎች ደግሞ ሰሜን አሜሪካ ነባሮቹ ጨረቃ ቆስላለች፣ ጨረቃ ታማለች እያሉ chant ያደርጋሉ። በእለቱ drum ምናምን ነበረ፣ ባህላዊ ነገሮች ፊልም ላይ movie ላይ የምታየው ነገር ነው። ወደ ደግሞ ግርዶሽ ስትመጣ ደግሞ ከዕለተ ምጽአት ጋር አያይዘ ለጠየከኝ አለ በ6 ወር ውስጥ አራት የደም ጨረቃ ግርዶሽ። እኔ የ100 ዓመት ጽፌ አንድሮሜ እንትን ማዛሮት ላይ አለ፣ 2100 አራት blood moon ተከታታይ ሲሆን tetrad ይለዋል ሳይንሱ። እና አብዛኞቹ የዮሐንስ ራእይ የሚያጠኑ ሰዎች፣ በእኛ ዮሐንስ ራእይ በሁለት መልኩ ነው የሚጠናው። አንዱ በቀመር የሚያጠኑ አሉ፣ አንዱ ግን በትርጓሜ። እዛ ውስጥ ባንገባም ግን ምንድን ነው ማኅተመ ቀለምሲስ በዛ አንጻር ሊጠና አራት ተከታታይ ግርዶሾች ሲኖሩ ከዕለተ ምጽአት ምልክት ጋር አያያዛል። ለምሳሌ በአቀድ ግርዶሽ ትምህርታችን ላይ የመከራ ፊት አውራሪ፣ የሐሳዊ መሲህ መምጣት ምልክት እንዲህ አድርጎ ይጽፈዋል። ለበጎ አይተረጉመውም ማለት ነው። ወደዚህ ስትመጣ tetrad ይሉታል። በተለይ ደግሞ ከ Jew ዎቹ በዓል ጋራ በጣም አያይዘው የሚተነትኑ አሉ። እሱ ሰፊ ጉዳይ ነው። ግን ሰው ምናልባት እዚህ ሀገርም እንደ ወዳጄ ለማጥናት ከፈለገ የ100 ዓመቱን እዛ ማዛሮት ላይ ተጽፏልና አንተ ካለው recent እንትን ጋራ እያያያዝክ ብታጠናው ነው። ሌላው ከሌሎች ጨረቃ ፕላኔቶች ጋር ለተባለው ለምሳሌ በእለቱ ሳተርንና moon ኣችን ጨረቃችን conjunction አላቸው ነው። ጨረቃን ሙሉ ናት ነገ ማለት ለሚያያት እንግዲህ ዛሬው ዳመና ነው መቼም ነገ እንደማይሆን እናምናለን። አጠገቧ ደግሞ ሳተርን አለች። በአይን ስለምትታይ ሳተርን እና conjunction አላቸው። በቴሌስኮፕ ደግሞ further ካያት ከነ ring ዋ ግን የጁፒተርን ጨረቃዎች ደግሞ ካየህ ትንሽ እንትን ቢልም አራት ጨረቃዎቹ ይታያል። ወደ 70 ምናምን ጨረቃዎች ውስጡ አሉት። አዮ፣ አውሮፓ፣ ካሊስቶ፣ ጋኒሜድ የሚባሉ አራት ጨረቃዎች አሉ። ሁሉም የራሱ ዓለም ጨረቃ ስላለው ሜርኩሪ አጣርድ የለውም፣ ቪነስ ዙሁራ የላትም እንጂ ማርስ ሁለት አለው። ጁፒተር ከ70 ምናምን፣ ሳተርን ከ60 በላይ ጨረቃዎች አሉት እና በትንሽ eyepiece ባላቸው እንኳን ቴሌስኮፕ ታያቸዋለህ። ስለዚህ እንደኔ energy ሊኖር ይችላል። Energy ሁሉም ጋር ነው። ግን energy ሁሉ መጥፎ አይደለም፣ እንዳጠቃቀም ነው። E is equal to mc squared ን ለመብራት ኃይል ብትጠቀመው አድካሚ አይደል? ለቦምብ ብትጠቀመው ደግሞ ገዳይ ነው። እሳት ያሞቅሃል፣ እሳት ያቃጥልሃል። አየር ትተነፍሳለህ፣ አየር አውሎ ነፋስ ሆኖ ይጠርግሃል። መሬት ትኖርባታለህ፣ ተንሸራታ ትታሰጥም ትችላለች። በቃ ሁሉም ነገር አሉታዊ አዎንታዊ ነገር አለው። ግን more እኛ focus የምናደርገው አዎንታዊው ላይ ነው። አንድ energy ቢሰጥ እንዳጠቃቀም ነው። አንተ ቶሎ ባትሪን full አድርገው፣ ግን full አድርገህ ለበጎ ተጠቀምበት ነው። ለጠብም ከተጠቀምክበት በቃ ወሬ ነው የሚያደርግ፣ ጠበኛ ሆኖ የሚያደርግ። ጠብም ከፈለክ ጠበኛ ያደርጋል፣ ጥበበኛም ከሆኑ ጥበበኛ ያደርጋል። አጠቃቀም ነው። መሳሪያውን አልፋ እግዚአብሔር ይሰጥሃል፣ አንተ እንደፈለክ ተጠቀምበት ነው። ግን በጎ እንድንሆን ብዙ ብዬ አስባለሁ።
ጥያቄ አይደለም ግን ይሄ ስለ ኢንካ civilization የኔ ጥያቄ ደርሶ ስላነሱ ነው እና ይቆጨኛል። ብዙ ስለነሱ አንዳንድ ነገር አንብቤ ያለው 100 ሚሊዮን በ Spanish የተጨፈጨፉ ናቸው ብራዚልን ጨምሮ። እንደው አንዳንድ ነገር የሚያውቁ ካለ እንደው ጨረፍ ቢያደርጉልን። ወደ ጥያቄ ከመግባቴ ጥያቄ አንድ ነው፣ ግን አንድ ታሪክ ለማሰላሰል ነው። ቅድም እርሶም ስለ ካቶሊክም ሲጠቅሱ ነበር እና ይሄ ሮማን ቫቲካን ያሉት የካቶሊክ ጳጳስ ጊዜው ረጅም ዓመት ነው። ምንድን ነው ምን ይላሉ ጳጳሱ? ይሄ የጳጳሱ መኖሪያ ቫቲካን ሲቲ የሚባለው አምስት ጋሻ ነው። ከዛ ይሄ ጃንደረባ ወይም ኤምባሲ የሚባለው ይውጡ አሉ። ሌላውን ኤምባሲ አስወጡና ኢትዮጵያ ብቻ ቀረች። ኢትዮጵያ ለምን አትወጣም list ቷ የለም ሲባሉ፣ አይ ኢትዮጵያ አንበሳ ላይ ያለው የቆዳው ዝንጉርጉር ናትና እሷ ልትወጣ አይገባም የሚሉና ይሄ ኤምባሲ በነገራችን ላይ አሁንም አለ። እና ይሄ ሚስጥር የኢትዮጵያኖች ሚስጥር ለካቶሊክ የተገለጠው እኛ ለምንድን ነው የተሸፈነብን? እንግዲህ እዚህ ላይ ነው ጥያቄው። እኔ ምንድን ነው፣ ይቅርታ ይደረግልኝ፣ ይሄ ከግብፅ የሚመጡት ጳጳሳት ብዙ ነገር ብዙ ነገር እንዲከደንብን እንዲዘጋብን አድርጓል። ምናልባት እርስዎ ታሪኩን ያውቃሉ። ጳጳስ ተብሎ ጀነራል፣ ጳጳስ ተብሎ የደህንነት ሰው ሁላ ነው ብዙ ጊዜ የሚመጣውና ይሄን ያህል እውቀት አሁን እርስዎ በሚገልጹልን ደረጃ ኢትዮጵያ ውስጥ ከነበረ በምን አይነት ሁኔታ ነው የተዘጋብን? በሌላ ሰዎች ወይም ግብጾች ባረጉብን ጫና ነው ያ እውቀት የጠፋብንና እንዴት ነው ያንንስ እውቀት መመለስ የምንችለው የሚለውን አጭር ጥያቄ ለመጠየቅ ነው። አመሰግናለሁ።
Civilization ኖች ነው የኢንካም የሌሎችም የማያ civilization በጣም በሚያሳዝን መልኩ ነው የጠፋው። በጣም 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 ብዙ ጊዜ የምለው ይመስለኛል ክፉ መንፈስ ሰዎች ደንቁረው እንዲኖሩ ይፈቅዳል ይመስል። ምክንያቱም ሰው በጣም ትልቅ ፍጡር ነው፣ በጣም ትልቅ ፍጡር ነው እና ሁልጊዜ busy እንዲሆኑ ተረጋግተው እንዳያስቡ ያደርጋል። እና የማያ civilization የኢንካ በጣም የሚገርም civilization ነው እኮ። ስፔኖች ናቸው ያቃጠሉት። በጣም በጣም በተለይ የማያውያን የራሳቸው calendar አላቸው። እንደውም 2012 2012 የሚል movie ነበረ አስታወስከው፣ ዓለም ፍጻሜ። ያ ማለት 13 የባክቱን ዑደት cycle ያላቸው ፒራሚድ ይገነቡ የነበሩ በጣም genius የነበሩ ናቸው። እና እያንዳንዱ document ኣቸው ነው ስፔኖች ያቃጠሉት። ምንም ልትለው አትችልም ነው። እስክንድሪያ ራሱ ላይ የነበረው library እኮ በጣም የተለየ ነበር አይደል? ሮማውያን ያነደዱት ትልቅ library ስንት ፓፒረስ የነበረው ነገር ነው ድምጥማጡን ያጠፉት። እና I don't know በጣም ከፍተኛ ጉዳይ አለ እዚህ ውስጥ። ብዙ እውቀቶች ብዙ ጥበቦች እንዲጠፉ ተደርገዋል። ግን ኢትዮጵያ ይመስገነው ብዙ ነገርም ቢቃጠል ብዙ ነገርም ቢጠፋ still preserve የሆኑ ነገሮች አሉ። አሁንም ባንጠብቃቸውም ቅሉ ማለት ነው። ባንጠብቃቸውም ቅሉ ግን ቢያንስ ከቅኝ ወራሪዎችም እንትን ብለናል። እንደውም የሩቁን እንተውና እኮ በእንግሊዝ ጊዜ እንኳን አሁን አፄ ቴዎድሮስን ለመግደል ተብሎ እዛ እዚህ ድረስ ያው እንግሊዞች ሊመጡ አይችሉም። ምን አህጉር አቋረጣቸው አንድ ንጉሰ ነገስት የአፍሪካ። ግን ብዙ ነገሮች ስለነበሩ ቅርሶቹንም ለማሸሽ ለመውሰድ ነው። እንደውም እነ ሆልምስ ምናምን ጫጫራቶች ነበሩ። ብዙ የእንትን ባለሙያዎች ነበረ የመጡት። 15 ዝሆን 200 በቅሎ ጭነው ነው የሄዱት እኮ አይደል? ቅርሶቹ በጣም እኮ ብዙ ነው በ15 ዝሆን በጊዜው። እና በጊዜው እንግዲህ መጽሐፉ ሳይጨምር ወደ 500 1000 መጻሕፍት ነበር። 500ን እዚሁ አጥፍተውት ነው የሄዱት። 500ን ይዘው ሲሄዱ እንኳን የቅርቡን እናንሳው እንደ ምድሮውን ሳይሆን ለንደን ላይ ብቻ ወደ 35 ሚሊዮን ፓውንድ ነው ቅርሱ የተጫረተው ማለት ነው። መጻሕፍቱ ግን still አልተጫረቱም፣ ተጠብቀው ያሉ ናቸው። እና ብዙ ነገሮች ነው እየጠፉብን እኛ እንኳን ማለት ነው። So የምዕራቡ ዓለም ኢትዮጵያ ላይ በጣም ትኩረት ያደረገው በተለይ እኔ ከጀምስ ብሩስ በኋላ ያለውን በጣም እንትን አስበዋለሁ። ብዙ ነገሮች በጣም በጣምም ደግሞ የሚገርም ነገር ነው። የአባይን መነሾ ለማግኘት ብዙ ሰዎች አስበዋል። አሁን ሄሮዶቱስ የታሪክ አባት የሚባለው ጂኦግራፊያ የሚለው ስራው ላይ ይመስለኛል እና የአባይ መነሾ አያውቀውም። ያው ግብፅን ጎብኝቷል እና ምናልባት ከጨረቃ ተራሮች ውስጥ የሚፈስ ይመስለኛል አይነት ብሎ ነው ያስቀመጠው። በኋላ ሄሮዶቱስም በተመሳሳይ መልኩ ግምቱን ነው ያስቀመጠው። 12ኛው ክፍለ ዘመን የተነሱትም እንደዛው ነው። ይህ ሰውዬ ሲመጣ ግን በጣም የሚገርም ነው። Puzzle ኡን ነው የፈታው። ግሽ አባይ መጣ ምና መጣ። ሲሄድ ግን የሄኖክን መጽሐፍ ይዞ ሄደ። ይሄ በጣም ትልቅ ትርጉም እኮ ነው ያለው። የአዳም ሰባተኛ ትውልድ የሆነው ሄኖክ የጻፈው፣ ይሁዳ በመልእክቱ የጠቀሰው፣ ከምድረ ገጽ የለም የተባለው ነገር እኮ እዚህ በብዙ በኮፒ በኮፒ አግኝቶ ሲያስተዋውቅ እኮ ማለት ሌላ እኮ እንትን ማለት እኮ ነው። እንዴ ነው እኮ ትንሳኤ እኮ ነው ይሄ። እንዴ ይሄም አለ እንዴ፣ ከሞኝ ደጅ ሞፈር ይቆረጣል ነው አይነት ነው። እና ከዛ በኋላ ብዙ ሚሽኖች ብዙ ነገሮች ተደርጓል። በጣም እኔ እንኳን ብዙ library ሄጃለሁ። እኔ ማለት ብዙ ሀገር ነው የዞርኩት በምድር ላይ ወደ 16 17 አላውቀውም በቁጥር። እና ብዙ library ዎች እየተጋበዝኩ እየተፈቀደልኝም ሳይ በጣም በቃ Catholic University of America እንኳን እኔ ለሸክም ላነሳቸው የከበዱ እንዲህ እንዲህ የሚሸከማቸው ወደ 500 በላይ መጻሕፍት አግኝቻለሁ። ትልልቅ መጻሕፍት ናቸው።
ያን ሁሉ ማየት ጊዜም አልበቃኝም እና ለንደን ብትሄድ፣ ፈረንሳይ ብትሄድ፣ ምን ብትሄድ፣ አልፎ ተርፎ ግዕዝ study እኮ እኛ አሁን አዲስ አበባ ዩኒቨርሲቲ የጀመረው ሉዶልፍ እኮ ወደ 400 500 ዓመት አያልፈውም እንደ ይሄ ከተጀመረ ራሱ በጥናት ደረጃ። ያ ይመስል ኢዮብ ሉዶልፍ ሲጀምረው ኢዮብ ሉዶልፍ ከዛማ እነ ኮንቲ ሮሲኒ፣ እነ ቼሩሊ፣ ምን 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 ልትጠቅሰው ትችላለህ እና እስከ PhD level ያጠኑታል። ይሄ እንግዲህ እኛ ግን እስካሁን የለም፣ እስካሁን ቁጭ ብለናል። እና አሁን የድሮውን ከማማረር አሁንስ ምን ሰራን ነው። Just focus። አሁንስ ጊዜው አይደለም ወይ? ለምሳሌ እንዴ የኢትዮጵያ በዚህ ላይ ስልጣን የተሰጠው ማለት ነው። የኢትዮጵያ ምናምን ከተባለ የኢትዮጵያን እውቀት የማልማት ግዴታ አለው። የጃፓን አይደለም ወይም የቻይና አይደለም ወይም የፈረንሳይ አይደለም እኮ፣ የኢትዮጵያን እውቀት ማልማት ማበልጸግ ግዴታው ነው የተቀመጠበት ነው። ግን አልተደረገም። Curriculum ኣችንን ተመልከት፣ የለም። Copy copy copy። እንደው አንድ ቀን storm ተነስቶ እንደ ጉግል ጠፍቶ ባየ ነው እላለሁ። ከዛ በኋላ የምታመጣው የለህማ፣ የምትገለብጥበት የለ። የኩረጃ እውቀት አይደለም። በትክክል የራሳችን እንድናበለጽግ እንደ እውነት እውነት እስቲ አሁን እንኳን ግድ የለም፣ የሚቀጥለው ትውልድ ግን ይሰራዋል። ብርሃኑ ተራራውን የሚያይ አለ፣ ከተራራው ጀርባ ያለውን ብርሃን የሚያይ ስላለ እኔ የቀጣዩ ጊዜ በጣም በኢትዮጵያ curriculum በደንብ የሚጠናበትና ማማረር ምናምን ጭን ሳይሆን ነው ብርሃን የሚፈነጥቅበት ነገር ይታየናልና ግድ የለም ነው፣ አንማረር፣ እንስራ ነው እንስራ። ለምሳሌ አንድ ሯጭ እሳቸው እንዳሉት አንድ እግሩን ወደ ኋላ አድርጎ ነው አይደል የሚፈነጠረው? በቃ እንደዛ ነው። ወይም የረጅም ጊዜ ዝላይ ነው፣ ወደ ኋላ ይሄዳል፣ ከዛ ይዘላል፣ speed ይኖረዋል። እኛም ኋላ አለን፣ ዛሬ አለን፣ ነገ አለን። በትላንትና በነገ መካከል ዛሬ ሆነን ድልድይ እንስራ ነው። ብዙም የሌሎቹን አናማራቸው፣ በቃ ጠፍቷል ጠፍቷል።
ዶክተር ለታዳጊዎች አርአያ ነው፣ ምሳሌ ነው ሲባል እኔም አንድ ምሳሌ ነኝ ብዬ አስባለሁ። ምክንያቱም በብዙ ህጻናት ማለት የኔ ታናናሾች በሆኑ ህጻናት inspired ሆኛለሁ። እነሱን በመመልከት እኔስ የሚለው ጥያቄ ውስጥ ያደረ ነው እና በጣም ደስ ብሎኛል እዚህ በመገኘቴ። የማቀርበው ጥያቄ አንድሮሜዳ ቁጥር 1ና ቁጥር 2 በሚጻፉበት ጊዜ የሳይንሱን እውቀትና የአባቶቻችንን የቀደምት እውቀት በማጣመር ነው የተጻፈው እና በሚጻፍበት ጊዜ የነበሩ ተግዳሮቶች ምንድን ናቸው? ማለትም ከቋንቋ አንጻር፣ ከቀን ከጊዜ አንጻር እንዲሁም ደግሞ የሀሳብ በዋነኝነትም የሀሳብ ግጭቶች ነበሩ ወይ? ማለትም የግራና የቀኝ አእምሯችንን ጣምራ ማግኘት አለብን በሚለው ላይ ተነጋግረናል እና ግራና ቀኙን አእምሮ እንዴት ይስማማሉ? እንዴት እናስማማቸው? አሁን ለምሳሌ እዚህ በነበረን ቆይታ የነገሩን ነገር ነበረ። ማለትም የሚስጥር መጽሐፉን ካነበቡ በኋላ ወደ ዓለም ሲመለሱ የገጠመው ነገር። ስለዚህ እነዚህ የሁለት የአእምሮ ክፍሎችን በምናዋህድበት ጊዜ የሚገጥሙንን ነገሮች እንዴት እናልፋቸዋለን? እንዴትስ እናዋህዳለን? የሚለውን ጥያቄ ብጠይቅ ደስ ይለኛል።
ተግዳሮት ላልሽው ብዙም ተግዳሮት የገጠመኝ አይመስለኝም። ምክንያቱም ያው በዘርፍ ውስጥ ያለን እኔም የሳኮ ከዋክብት ውስጥ ከልጅነት ጀምሮ ኬክሮስ ኬንትሮስ ስል የኖርኩ ነኝ። ዶክተር ጌትነትም astrophysicist ነው። ለረጅም ጊዜ ደግሞ አንድሮሜዳ ላይም ስንሰራው የነበረው ነው። ስለዚህ ብዙ ችግር ምክንያቱም እኔም ደግሞ ብዙ መጻሕፍት ጽፌ ያለው ነው። መጀመሪያው አካባቢ ነው ትንሽ እንትን ግራ የሚያጋባው እንጂ ከዛ በኋላ ነው የለሰለሰ መሬት ማለት ነው። መጀመሪያ ላይ ነው ትንሽ ድካም ሊፈልግ የሚችለው እና ከዛ በኋላ ነው ነዳጅ እየጨመረ መኪና አሁን እኮ ሲነሳ ትንሽ እንትን ይላል። ከዛ በጣም እንትን እያለ ነው wheel ኡ በጣም ጥሩ እየሆነ ነው የሚሄደውና እምብዛም ተግዳሮት ገጥሞናል የሚል እምነት የለኝም። ብዙም አይደለም፣ ብዙም አይደለም። ምክንያቱም የሚጣላ ነገር የለም። በዚህ same ስትሄጁ ይገናኛል። የአመለካከት ልዩነት ነው እንጂ ጠብም አድርገን አንወስደውም። ግን አንድን ነገር ለምሳሌ በጥሩ ምሳሌ ላስረዳት። የተለጎመ ፈረስ እንደዚህ ብቻ ነው የሚያየው፣ እንደዚህ ማየት እድል የለው። የእኛ ግን እንደዚህ አይደለም። 360 ዲግሪ circle ነው የምንከተለው፣ እይ ነው። አምስትን ለማግኘት ብዙ ጊዜ እናገራለሁ። አንድ ሰው 3 ሲደመር 2 ብቻ ይደምራል። ይሄ ስህተት ነው። ትክክል ነው መልሱ አይደል? ግን 0 ሲደመር 5 5 ነው። 100 ሲቀነስ 95 5 ነው። 85 ሲቀነስ 85 ነው። Infinite ነገር ነው የምታገኘው። So በብዙ መልኩ ለሚያይ ሰው ብዙ ችግር ያለበት አይመስለኝም። እና አንቺም ወደፊት ስራ ስትሰሪ poverty is a lack of choice ይባላል። ድህነት ምርጫ ማጣት ነው። የሀብታምና የድሃ ልዩነት ምንድን ነው? ሀብታም ምን ልልበስ ይላል።
አይደለም የትኛውን ልልበስ በዝቶበት ነው። ድሃ ደግሞ ምን ልልበስ ይላል፣ ልብስ የለውም። ሀብታም ብፌ ሆኖ የትኛውን ልብላ ይላል፣ ድሃ ምን ልብላ ይላልና ብኖ without input there is no output ነውና ለአንቺ የምመክረው ብዙ ነገር ስታውቂ፣ ብዙ ነገር ስትማሪ ተግዳሮቶች ሁሉ እየቀነሱ ይመጣሉ። እንደውም ይጨንቅሻል። የቱን ትቼ የቱን፣ የቱን ትቼ የቱን፣ የቱን ትቼ የቱን ይበዛብሻል እንጂ እጥረት አይገጥምሽም ነው። ስለዚህ ብዙ ተግዳሮት አይደለንም። ዶክተር ጌትነትም ምርጥ ሳይንቲስት ነው፣ South Africa ነው እና እዚህ የመጣው ሀገሬን ልጥቀም ብሎ ነው እና ተግዳሮት የለውም። ሌላው ቀኝና ግራ አንጎልን እንዴት ማስታረቅ ይገባል የሚለው እንደ ክኒን አንድ prescription ልዘዝላት። ከትዕግስት ዋልተ ንጉስ ጋራ ያደረኩት interview አለ። ይሄንን እንዴት እናስማማ የሚል እሷ YouTube ላይ አለ፣ እንድትመለከተው ነው።
ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ በያላችሁበት የዛሬውን ፕሮግራም የተከታተላችሁ፣ እዚህ አዳራሽ ሆናችሁ ደግሞ ጥያቄ ለመጠየቅ ሀሳብ ለመሰንዘር የታደማችሁ፣ ከመጋቢ ሐዲስ ዶክተር ሮዳስ ታደሰ ጋር የነበረን ቆይታ ይህን ይመስላል። መነሻ ያደረግነው አንድሮሜዳ ቁጥር 1 ከዶክተር ጌትነት ፈለቀ ጋር በመሆን በጻፈው መጽሐፍ ላይ ነው። ዶክተር 30 መጽሐፎች ናቸው ያሉት። ሃይማኖት ላይ ያተኮሩ፣ ከግዕዝ ወደ አማርኛ የተተረጎሙ፣ ፍልስፍና ላይ፣ ስነ ፍጥረት ላይ ያተኮሩ ናቸው። ዛሬ ይህንን አተኮርን ማለት ድጋሚ አንጋብዘውም ማለት አይደለም። ዶክተር እጅግ በጣም ነው የምናመሰግነው። እንኳን መጣህልን።
እኔም እግዚአብሔር ያክብርልኝ፣ አክብራችሁ ስለጋበዛችሁኝ በጣም ከልቤ አመሰግናለሁ።